አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ዕለታዊ ዜናዎችን ይዘን ቀርበናል። በቅድሚያ አርዕስቶቹ። በማህበራዊ ሚዲያ የሚተላለፉ የአልኮል መጠጦች ማስታወቂያ ለመቆጣጠር አዲስ አሰራር ተግባራዊ ሊሆን ነው። ኢትዮጵያ የአፍሪካ ዋንጫን ለማዘጋጀት እቅድ እንዳላት ለእርሱም እየሰራች ነው ተባለ። ሕግን ተላልፈው ተገኝተዋል የተባሉ 55 የሲቪል ማህበረሰብ ድርጅቶች ማስጠንቀቂያ ተሰጣቸው። በ59 ሀገራት ከሚገኙ ከ282 ሚሊዮን በላይ ሰዎች ለከፋ ረሃብ መጋለጣቸውን የመንግስታት ድርጅት ሪፖርት አመላከተ። በማህበራዊ ሚዲያ የሚተላለፉ የአልኮል መጠጦች ማስታወቂያን ለመቆጣጠር አዲስ አሰራር ተግባራዊ ሊሆን ነው። የምግብና መድኃኒት ባለስልጣን በማህበራዊ ሚዲያ የሚተላለፉ የአልኮል መጠጦችን ማስታወቂያ ለመቆጣጠር አዲስ አሰራር ተግባራዊ ሊያደርግ መሆኑን አስታውቋል። የባለስልጣኑ ዋና ዳይሬክተር ወይዘሪት ሄራን ገርባ እንደተናገሩት፣ የአልኮል መጠጦች በማህበራዊ ሚዲያ እንዴት መተዋወቅ እንዳለባቸው የሚወስን አዲስ አሰራር እየዘረጋን ነው ብለዋል። አሰራሩን ተግባራዊ ለማድረግም ከመገናኛ ብዙኃን ባለስልጣን ጋር በጋራ እንደሚሰሩም ጠቅሰዋል። ከዚህ ቀደም የምግብና የመድኃኒት አዋጅ ቁጥር 1112 አንቀጽ 74/4 መሰረት የአልኮል መጠጥ በብሮድካስት ወይም ቴሌቪዥንና ሬዲዮ እና በቢልቦርድ አማካኝነት ማስተዋወቅን የሚከለክል እገዳ በ2011 ዓ.ም ተግባራዊ መሆኑ ይታወሳል። ይህንን ተከትሎ ማንኛውም የብሮድካስት ሚዲያ የአልኮል መጠጦችን ማስታወቂያ ማስተላለፍ እንዳቆሙ ይታወቃል። ኢትዮጵያ የአፍሪካ ዋንጫን ለማዘጋጀት እቅድ እንዳላት ለእርሱም እየሰራች ነው ተባለ። ኢትዮጵያ በሚቀጥሉት ዓመታት የአፍሪካ ዋንጫ ውድድር እንድታዘጋጅ ለማድረግ እየተሰራ እንደሚገኝ የባህልና ስፖርት ሚኒስቴር አቶ ቀጀላ መርዳሳ መናገራቸውን ዳጉ ጆርናል ዘግቧል። የአፍሪካ ዋንጫ እንደ አውሮፓውያን አቆጣጠር በ2029 ወይም በ2031 ለማዘጋጀት እየሰራን ነው ያሉት ሚኒስቴሩ፣ ለእቅዱ መሳካት ቢያንስ ስድስት ደረጃቸውን የጠበቁ ስቴዲየሞች አስፈላጊ መሆናቸውን ጠቁመዋል። ካፍ ከዚህ ቀደም ያልነበሩ አዳዲስ መስፈርቶችን በማስቀመጡ ኢትዮጵያ አንድም ደረጃውን የጠበቀ ስቴዲየም እንዳይኖራት አድርጓል ሲሉም አቶ ቀጀላ መርዳሳ አስረድተዋል። ኢትዮጵያ የካፍን ደረጃ የሚመጥኑ ስቴዲየሞች የሌላት በመሆኑ የኢትዮጵያ ብሔራዊ ቡድን ረዘም ላሉ ጊዜያት ከሀገሩ ውጪ ለመጫወት ተገዶ የነበረ መሆኑ ይታወቃል። የውድድሩ አዘጋጅ ሀገራት ቢያንስ ስድስት ስቴዲየሞች እንዲያዘጋጁ ካፍ ቢያዝም ኢትዮጵያ በዚህ ረገድ ምን ያህል ዝግጁ ናት የሚለው ግን አጠያያቂ ነው። ሕግን ተላልፈው ተገኝተዋል የተባሉ 55 የሲቪል ማህበረሰብ ድርጅት ማስጠንቀቂያዎች ተሰጣቸው። የሲቪል ማህበረሰብ ድርጅቶች ባለስልጣናት ባለፉት 9 ወራት ውስጥ ሕግን ተላልፈው ተገኝተዋል ላላቸው 55 የሲቪል ማህበረሰብ ድርጅቶች የማስጠንቀቂያ ደብዳቤ መስጠቱን አስታወቀ። ከእነዚህ የሲቪል ማህበረሰብ ድርጅቶች ውስጥ ለአምስቱ ጥብቅ የጽሑፍ ማስጠንቀቂያ እንደተሰጣቸው ባለስልጣን መስሪያ ቤቱ ገልጿል። ሁለትና ከዚያ በላይ በሆኑ ሰዎች በፈቃደኝነት የሚመሰረቱና ለትርፍ ያልተቋቋሙ ድርጅቶችን የመቆጣጠር ስልጣን በአዋጅ የተሰጠው መስሪያ ቤቱ ድርጅቶቹ ስራቸውን በሕግ አግባብ ማከናወናቸውን ለማረጋገጥ በየጊዜው አስፈላጊውን ክትትል ያደርጋል። በዚህም መሰረት ባለስልጣኑ ያወጣውን መመሪያ ተላልፈው ተገኝተዋል ላላቸው 55 ድርጅቶች ማስጠንቀቂያ መስጠቱን በመስሪያ ቤቱ የሕዝብ ግንኙነትና ኮሚኒኬሽን ስራ አስፈጻሚ ትዕግስት ዳኝነት ተናግረዋል። ከእነዚህ የሲቪል ማህበረሰብ ድርጅቶች መካከል 41ዱ ማስጠንቀቂያ የተሰጣቸው ለአስተዳደራዊ ወጪዎች ሊወጣ ከሚገባው በላይ ወጪ በማውጣታቸው መሆኑን የሕዝብ ግንኙነትና ኮሚኒኬሽን ስራ አስፈጻሚው አስረድተዋል። በ2011 ዓ.ም የተሻሻለው የሲቪል ማህበረሰብ ድርጅቶች አዋጅ ለሕዝብ ጥቅም የተቋቋሙ ድርጅቶች የአስተዳደር ወጪ ከገቢው 20% ሊበልጥ እንደማይገባም ይደነግጋል። በ59 ሀገራት የሚገኙ ከ282 ሚሊዮን በላይ ሰዎች ለከፋ ረሃብ መጋለጣቸውን የመንግስታቱ ድርጅት ሪፖርት አመላክቷል። በ59 ሀገራት የሚገኙ ከ282 ሚሊዮን በላይ ሰዎች ለከፋ ረሃብ መጋለጣቸውን የመንግስታት ድርጅት ሪፖርት አመላከተ። የዓለም አቀፉ ሪፖርት እንዳለው በአስከፊ ጦርነት ውስጥ የምትገኘው የጋዛ ሰርጥ በርካታ ቁጥር ያላቸው ተጋላጮችን በመያዝ ትመራለች። ከጎርጎሮሳውያኑ 2022 ወዲህ 24 ሚሊዮን ተጨማሪ ሰዎች ለከፋ የምግብ እጥረትና ለረሃብ መጋለጣቸውን ያመላከተው መረጃው፣ ከጋዛ ጦርነት በተጨማሪም የሱዳን የእርስ በርስ ጦርነት ሚሊዮኖችን እርዳታ ጠባቂ አሊያም በረሃብ አፋፍ ላይ ያሉ ናቸው ብሏል። የዓለም የምግብ እርሻ ፕሮግራም ሪፖርት እንደሚያመለክተው በአምስት ሀገራት ውስጥ የሚገኙ ቁጥራቸው ከ705 ሺህ በላይ የሆኑ ሰዎች ደረጃ 5 ወይም ለከፋ ረሃብ የተጋለጡ ናቸው። ከእነዚህም ውስጥ 80% ቁጥር የሚሸፍነው በጋዛው ጦርነት አስከፊውን ጊዜ በማሳለፍ ላይ የሚገኙት ፍልስጤማውያን ናቸው። ደቡብ ሱዳን፣ ቡርኪና ፋሶ፣ ሶማሊያ እና ማሊ እያንዳንዳቸው በሺዎች የሚቆጠሩ ለረሃብ የተጋለጡ ዜጎችና ስደተኞችን በመያዝ ይከተላሉ።
በሀገሪቱና በአካባቢው እየተደረጉ ያሉ ግጭቶችና ጦርነቶች እስካልቆሙ ድረስ ችግሩ እየከፋ ሊሄድ እንደሚችል ዓለም አቀፍ ድርጅት አሳስቧል። ከዚህ በተጨማሪም በያዝነው የጎርጎሮሳውያኑ 2024 መጀመሪያ ኤልኒኖ ያስከተለው የአየር ንብረት ለውጥ ከፍተኛ ደረጃ የደረሰበት ወቅት እንደነበር ያስታወሰው ድርጅቱ፣ የጎርፍ መጥለቅለቅን ጨምሮ በአንዳንድ የምስራቅና ደቡባዊ አፍሪካ ሀገራት የዝናብ እጥረት በማስከተል ችግሩ ከድጡ ወደ ማጡ እንዳያደርገው ያሰጋኛል ብሏል። መንግስታትና ለጋሾች በረሃብ ምክንያት የጅምላ የሰው ልጅ ውድቀትን ለመታደግ ርብርብ እንዲያደርጉ ዋና ጸሐፊው አንቶኒዮ ጉተሬዝ ጥሪ አቅርበዋል። አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ለዕለቱ ያዝናቸው ዜናዎች እነዚህ ነበሩ። መልካም ቆይታ።